በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጻዕዳ አምባ ቅድስት ሥላሴ ገዳም ታሪክ። በተፈጥሯዊ አቀማመጡ እጅግ አስደናቂ ጻዕዳ አምባ ቅድስት ሥላሴ ገዳምን የመሰረቱት ጻድቁ አቡነ ሰይፈ ሚካኤል ናቸው። አቡነ ሰይፈ ሚካኤል በ1669 ዓመተ ምህረት የገደሙት ይህ እጅግ ድንቅ የሆነ ገዳም ጻዕዳ አምባ ቅድስት ሥላሴ ከኤርትራ በአንበሳ ዞን ከከረን 25 ኪሎ ሜትር ርቆ በደቡባዊ ምዕራብ ከባሕር ወለል በላይ 2500 ሜትር ከፍታ ላይ ይገኛል። ወደዚህ ድንቅ ገዳም የሚያደርሰው መንገድ ዳገትና ቁልቁለት የበዛበት አስቸጋሪ ከመሆኑ የተነሳ ብርቱ ትዕግስትና መንፈሳዊ ጽናት ይጠይቃል። ወደ ገዳሙ ለመድረስ ከረን ከተባለው ከተማ በደቡባዊ ምዕራብ በኩል ወንዞችንና ጋራ ሸንተረሮችን ለረጅም ሰዓታት ማቋረጥ ያስፈልጋል። ከዚያም ድንጃ ወርቅ ከተባለ ከገዳሙ እግር ስር በሚገኘው ረጅም ተራራ ከተደረሰ በኋላ ከዥንጋ ወርቅ በጣም አስቸጋሪና ረዝም ወይም ደግሞ ረዘም ያለ ዛግዛግ የእግር ጉዞ ያስኬዳል። ከዚያ ማዕደዋይ ከተባለው ቦታ ይደርሳል። ትርጓሜውም በርቀት የሚታይ ማለት ነው። ከማዕዶናዊ ወደ ገዳሙ የሚታይ የሚያስገባውና ብቸኛዋ ይህች በግራና በቀኝ በእጅጉ የምታስፈራው በጭንቅ የሚሻገሯት አስፈሪ ገደል ጸናፌ ጽልመት ተብላ ትጠራለች። ይችን እጅግ አስፈሪ ለመሻገርም ሆነ ለማለፍ አስፈሪ የሆነችውን ገደላማ መንገድ ለብዙ ጊዜ የመሳሰሉት አገልጋዮች ግን ከባድ ዕቃ በመሸከም ይዘው ቢሆን ያለምንም ፍርሃት ይሻገሯታል። በጭንቅ የሚሻገሯትን ይችን አስጨናቂ ገደል ከታለፈ በኋላ ቀጥሎ መንገደ ሰማይ የሚባል ወደ ገዳሙ የሚያስገባ ዝግዛግ መንገድ አለ። አቡነ ሰይፈ ሚካኤልን ወደዚህ ድንቅ ገዳም እየመራ ይዟቸው የገባ የታዘዘ መልአክ ነው። ወደ ገዳሙ ቅጥር ውስጥ ከተገባ በኋላ እጹብ ድንቅ የሆነ ልዩና መንፈሳዊ ሐሴትን የሚሞሉ በርካታ ታምራት የተፈጸመባቸው ነገሮችን መመልከት ይቻላል። ታምራቶቹም ድሮ እንዲህ ነበረ፣ እንደዛ ተደረገ ተብሎ በቃል ብቻ የሚነገሩ ሳይሆን አሁንም ድረስ በዓይን የሚታዩ ናቸው። ለምሳሌ ገዳሙ አጠገብ የሚገኙት ዛፎች ብዙ ዕድሜ ከማስቆጠራቸውም የተነሳ በነፋስ ኃይል ሲወድቁ ከገደሉ ወደ ታች መውደቅ ሲገባቸው፣ በተቃራኒው ግን ዛፎቹ የሚወድቁት ከገደሉ በታች ወደ ላይ ነው። በተጨማሪም ገዳሙ ውስጥ ስጋን የሚበላ ንስር እንኳን የሞተ እንስሳም ቢያገኝ ስጋ የሚበላ ነገር አለመብላቱ አሁን ድረስ በዓይን የሚታይ እውነታ ነው። እንዲህ ድንቅ ገዳም ውስጥ መርዛማ እባብም ነድፎ ሰው ሊገድል አይችልም። በእባቡ የተነደፈ ሰው እንኳ ቢኖር በጉንዳን የተነከሰ ያህል ይሰማዋል እንጂ ፈጽሞ አይሞትም። ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ ለሚያምኑ እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ እባቡን ይይዛሉ፣ የሚገድል መርዝ ቢጠጡ እንኳ ከቶ አይጎዳቸውም ያለው አምላካዊ ቃል ከዚህ ገዳም ውስጥ ባለበት ዘመን በግልጽ በተግባር ይታያል። ማርቆስ 16:16 ላይ ተጽፎ እንደምናገኘው።
እንዲሁ በዚሁ ገዳም ውስጥ ከነበሩ ዛፎች ውስጥ አንዱ ዳዕሮ የተባለ ትልቅ ዛፍ አለ። ከዚያም ልዩ ዛፍ ተጠምቆ የሚዘጋጀው መጠጥ ከወይን የሚጥም ሕሊናን የሚመስጥና ሕመምን የሚፈውስ ነው። እነዚህንና ሌሎችንም በርካታ ታምራት እስካሁን ድረስ በገዳሙ ጸንተው የሚገኙት በስሉስ ቅዱስ ቸርነትና የዚህ ጻዕዳ አምባ ቅድስት ሥላሴ ገዳም መስራች በሆነ በአቡነ ሰይፈ ሚካኤል የምሕረት ቃል ኪዳን ነው። አቡነ ሰይፈ ሚካኤል ማን ናቸው? ጻድቁ አቡነ ሰይፈ ሚካኤል ከአባታቸው ከአምደ ሚካኤልና ከእናታቸው ከሪተ ማርያም ተወለዱ። ወላጆቻቸው እግዚአብሔርን የሚፈሩና በጾም በጸሎት የተወሰኑ ስለነበሩ በሃይማኖትና በምግባር ኮትኩተው አሳድገዋቸዋል። አባታቸው ቃለ እግዚአብሔር እንዲማሩላቸው ልጃቸውን ቅዱስ ገብርኤል ቤተ ክርስቲያን ወስደው ለመምህር ሰጧቸው። መምህሩም በደስታ ተቀብለው ቅዱሳት መጻሕፍትንና ያሬዳዊ ዜማን አስተማሯቸው። ከዚህም በኋላ አቡነ ሰይፈ ሚካኤል እኔን ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ የሚለውን የጌታችን ቃል ለመፈጸም ዓለምን ከነ ምኞቷ ንቀው ትተው መስቀሉን ተሸክመው ጌታችን ተከተሉት። ከዚህም በኋላ አባታችን ወደ ዋሻዎችና ገዳማት እየሄዱ ባሪያመ ቤተ ቂርቆስ የሚባል ገዳም ደርሰው ከአቡነ ኖላዊ ኄር ገብረ ምንኩስና እየተማሩ በገዳሙ ውስጥ የነበሩ መነኮሳት እስከሚደንቁ ድረስ በጽኑ ትጋትና በብዙ ትሩፋት በተጋድሎ አገልግሎታቸውን ይፈጽሙ ነበረ። ከጽኑ ተጋድሏቸው የተነሳ ሰውነታቸው እንደ በረዶ ነጭ ሆነ። ከዚህም ምክንያት አቡነ ዕንቁ ባሕረ ልብስ ምንኩስና አስኬማ መላእክት አለበሷቸው። እንዲህ ባለ ጽኑ ገድል በአዲያምዎ መንፈስ አባታቸው ከአባ ዕንቁ ብርሃን ብዙ ዓመታትን ቆይተው በኋላ ወደ ዋልድባ ሄዱ። ዋልድባ ከገቡም በኋላ እዛ ከነበሩ ቅዱሳን ተባርከው ጽኑ ተጋድሏቸውን ቀጠሉ። ከዚያም በዋልድባ ቅዱሳን ፍቃድ ወደ ወገራቆ አቡነ ተክለ ሃይማኖት ገዳም ሂደው ሀበ ምኔትና መምህር ሆነው አገለገሉ። አቡነ ሰይፈ ሚካኤል በተሰጣቸው ጸጋ ወንጌልን እያስተማሩ ሕሙማን እየፈወሱ እስከ ጋሻ ባርካ ደብረ ሰላም ደብረ ሳላ የሚባል ቦታ እየተዘዋወሩ ወንጌልን ሰበኩ። ጻድቁ አገልግሎታቸውን ከፈጸሙ በኋላ የእግዚአብሔር መልአክ ቅዱስ ገብርኤል እየመራ ማረፊያ ቤታቸው ወደ ሆነችው ጻዕዳ አምባ ሥላሴ ገዳም በደብረ ከባቦ አደረሳቸው። በዚያም በጾምና በጸሎት ተጠምደው እግዚአብሔርን አገለገሉ። ሲጸልዩም እስከ ሰማይ ድረስ አምደ ብርሃን ተተክሎ ይታያቸው ነበረ። አቡነ ሰይፈ ሚካኤል በጸሎት ላይ ሳሉ አጋንንት በእንባና በእንብ እየተመሰሉ ይፈታተኗቸው ነበር። ነገር ግን አባታችን በጾምና በጸሎት ድል ይነሷቸው ነበር። በደብረ ከባቦ ቤተ ክርስቲያን አንጸው ማኅበረ አቋቁመው ለ9 ዓመታት ከ6 ወር አገልግሎታቸውን እየፈጸሙና መከራ እየተቀበሉ ከቆዩ በኋላ አንድ ቀን በሰርክ ጸሎት እየጸለዩ ሳሉ መልአክ መጥቶ ወደ ገዳሙ አስገባሃለሁና ተከተለኝ አላቸው። እሳቸውም ከኋላው እየተከተሉት መልአኩ ወደ ዛሬቱ ወንዶች ብቻ ወደሚገቡባት ገዳም አስገባቸው። ያችንም ለማየት ጭምር የሚያስፈራዋን መንገድ አባታችን ጸናፌ ጽልመት ብለው ሰየሟት። ከወገቡም በኋላ በገዳሙ ከገቡም በኋላ በገዳሙ ውስጥ ቤተ ክርስቲያን አንጸው ቤተ ማኅበር አቋቋሙ። አቡነ ሰይፈ ሚካኤል በተሰጣቸው ጸጋ እርኩሳን መናፍስትን ሕሙማኑን እያወጡ ስለነበረ እነዚያ አጋንንትም እነዚህ እንድንኖር አንፈቅድም እያሉ በገሃድ ለሞት እስከሚደርሱ ድረስ ዓይናቸውን አፈሰሷቸው። ነገር ግን መልአኩ እግዚአብሔር ዳስሶ ዓይናቸውን መልሶ አበራላቸው። እንዲህም አጋንንቶቹ በማደሪያ ቤታቸው እሳት እያቀጣጠሉ በላያቸውም ትላልቅ ድንጋዮችን እየወረወሩ ከፊቱ በእጅጉ ይፈታተኗቸው ነበር። እነዚያ የተወረወሩባቸው ድንጋዮች ግን አቡነ ሰይፈ ሚካኤልን ይጸልዩበት በነበረ ቦታ በደቡብ አቅጣጫ ተተክለው ቀርተዋል። ድንጋዮቹም እስካሁን ድረስ አሉ። አቡነ ሰይፈ ሚካኤል በአገልግሎታቸው አማንያንን እያጽናኑ እያበረታቱ፣ ኢአማንያንን ደግሞ አሳምነው እያጠመቁ እስከ ማዕረገ ክህነት አድርሰው ቤተ ክርስቲያን ይሰሩላቸው ነበር። በስተመጨረሻ ቅዱስ አባታችን በብዙ ተጋድሎ ሐዋርያዊ አገልግሎታቸውን ከፈጸሙ በኋላ እግዚአብሔር የምሕረት ቃል ኪዳን ተቀብለው ጥቅምት 19 ቀን በ1722 ዓመተ ምህረት በ96 ዓመታቸው በጻዕዳ አምባ ገዳም አርፈዋል። የአባታችን የአቡነ ሰይፈ ሚካኤልን መንገድ የተከተሉ የጻዕዳ አምባ ገዳም መነኮሳት በጾምና በጸሎት ተወስነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሩ ወመሃሩ ብሎ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ባለው አምላካዊ ቃል መሰረት ሐዋርያዊ ተልኳቸውን እየፈጸሙ ብዙ አብያተ ክርስቲያናትን ከከረን እስከ አምሃጀር ከዛ አልፎም እስከ ሰላ ሱዳን አንጸዋል። በጻዕዳ አምባ ሥላሴ ገዳም ሐምሌ 7 ቀን የስሉስ ቅዱስ ዓመታዊ ክብረ በዓል እና የአቡነ ሰይፈ ሚካኤል በዓለ ዕረፍታቸው ጥቅምት 19 ቀን በደማቅ ሁኔታ ይከበራል። በእነዚህ ክብረ በዓላት ላይ በርካታ ምዕመናን ከተለያዩ ቦታዎች በመምጣት ከበረከቱ ይሳተፋሉ። የአቡነ ሰይፈ ሚካኤል ጸሎትና በረከታቸው ከሁላችን ጋር ከሕዝበ ክርስቲያኑ ጋር ለዘላለሙ ይሁን አሜን። የጉዞ ማስታወሻ። በተፈጥሯዊ አቀማመጡ እጅግ አስደናቂ የሆነ ጻዕዳ አምባ ቅድስት ሥላሴ ገዳምን ለመሳለም ያለው ድካምና ውጣ ውረድ በጣም አስቸጋሪ ነው። ለ7ና ለ8 ሰዓታት ያህል የእግር መንገድ የተጓዙባቸው አንዳንድ ታላላቅ ገዳማት አሉ። ሆኖም ግን እንደ ጻዕዳ አምባ ቅድስት ሥላሴ ገዳም እጅግ አስቸጋሪና ፈታኝ መንገድ ያለበት ገዳም አላጋጠመኝም። በ2011 ዓመተ ምህረት በነበረው የአንድ ወር የዙር ጉዞ መካከል ከኤርትራ ውስጥ ለ11 ቀናት ቆይታ አድርገን ታላላቆችን የኤርትራ ገዳማት እንደ እግዚአብሔር ፍቃድ ተሳልመንና ከነዚህ አስደናቂ ገዳማት ውስጥ አንዱና ዋነኛው አስገራሚ ጻዕዳ አምባ ቅድስት ሥላሴ ገዳም ነው። የአቡነ ሰይፈ ሚካኤል ቤተ ክርስቲያንም በዚሁ ገዳም ክልል ውስጥ ይገኛል። ወደ ጻዕዳ አምባ ቅድስት ሥላሴ ገዳም ለመሄድ ከአስመራ ከተማ ተነስተን ወደ ደቡባዊ አቅጣጫ ተጉዘን ከረን የምትባል ከተማ ደርሰን ከረን ማርያም ቤተ ክርስቲያን አደርን። ከረን ከተማ ከሐረር ጋር የሚመሳሰልበት ብዙ ነገር አለ። በቀጣዩ ቀን በሌሊት ተነስተን ወደ ጻዕዳ አምባ ቅድስት ሥላሴ ገዳም ተጉዘን መኪናውን መግባት እስከሚችልበት ድረስ ተጉዘን ከከረን ከተማ እስከዚህ ቦታ ድረስ ርቀቱ 25 ኪሎ ሜትር ነው። ወደ ገዳሙ ለመድረስ በመጀመሪያ ለአንድ ሰዓት ያህል እግር እያስመጠ ጉልበት የሚያዝል አስቸጋሪ የአሸዋ መንገድ መጓዝ ግድ ነው። በዚህም አሸዋማ መንገድ ሲጓዙ የክብርት እመቤታችንና የተወደደ ልጇን ስደት አለማሰብ አይቻልም። ይህ የመጀመሪያው አድካሚ መንገድ ነው። የአሸዋውን መንገድ ከጨረስን በኋላ 3.30 ያህል የሚሄድ ቀጥ ያለ በጣም ከባድ ዳገት አለ። ከመካከላቸውም ሰዓቱ ከዚህ በኋላ ወይም ያንስ ይፈጅ ነበር፣ አሁንም ይሆናል።
ዳገቱ በጣም ከባድ ከመሆኑ የተነሳ የራስን ጉልበት እየመረኮዙ ቀና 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 እያሉ 10 ጊዜ ያገኙትን ድንጋይ ላይ እየተቀመጡና አየር እየሳቡ በትንሹ ለ3 ሰዓት ያህል ያንን አስቸጋሪ ተራራ መውጣት ግድ ነው። ከዚያም ላይ ውሃ ጥሙ ከበረሃው ከዳገቱ ጋር እጅግ ከባድ ነው። ለዚያም በህዳር ጾም ወቅት የተራራማው አጋማሽ ላይ የእናታችን የቅድስት ኪዳነ ምሕረት ቤተ ክርስቲያን ይገኛል። ከዚህም ቤተ ክርስቲያን ስንደርስ በአካባቢው ለመጀመሪያ ጊዜ የጉድጓድ ውሃ ስናገኝ በጀሪካን እየቀዳን ከነልብሳችን በላያችን ላይ አፈሰስነው። እዛ ያሉ አባቶች ወደ ጻዳ አምባ ለመድረስ 2 ሰዓት ያህል ይቀራቸዋል ሲሉን ሰዓቱን አየነውና ገና ከጠዋቱ 4 ሰዓት ቢሆንም ከዚህ በኋላ ለመጾም አቅም የለንምና የጉድጓዱን ድፍርስ ውሃ ጠጣ ነው። እናታችን ቅድስት ኪዳነ ምሕረት ተሳልመን ሰላም ለኪ ብለን እንድንበረታታ ተማጽነን ቀሪውን መንገድ ጀመርን። እጅግ አድካሚውን ተራራ በብዙ ድካም ጨርሰን የገዳሙ ክልል መግቢያ ላይ ስንደርስ ገዳሙን የመሰረቱት የአቡነ ሰይፈ ሚካኤል ገዳም ስናየው ትንሽ ተነፈስን ወይም ደግሞ ተንፈስ አልን። ጻዳ አምባ ቅድስት ሥላሴ ገዳም ግን ገና ከዋናው ከዚህ አስጨናቂ ጠባብ መንገድ በኋላ ነው የሚገኘው። ለመውጣት አልችልም ብለው ከኪዳነ ምሕረት የተመለሱ ወንድሞችና እህቶች አሉ። የአቡነ ሰይፈ ሚካኤልን ቤተ መቅደስ ተሳልመን ወደ እንግዶች ማረፊያ አባቶች አስገብተውን እግራችን አጥበው ከድካማችን አሳርፈውን ግማሾቻችን ሜዳው ላይ ተኝተን በእንቅልፍ አሳለፍን። የገዳሙ አባቶች ያዘጋጁልን ምሳ በልተን የገዳሙን ታሪክ ሰምተን ጸሎት ተቀብለን ወደ ጻዳ አምባ ቅድስት ሥላሴ ለመግባት ተነሳን። ጸናፌ ጽልመት የምትባለዋና ወደ ገዳሙ የምታስገባዋን ያችን በግራና በቀኝ በእጅጉ የምታስፈራዋን በጭንቅ የሚሻገራትን እጅግ አስፈሪ መንገድ አቋርጠው ሲሄዱ ወደ ገደሉ ወድቀው በሞት ያረፉ አባቶች እንዳሉ ሲነገረን ውስጣችን ተሸበረ። ከባህር ወለል 2500 ሜትር ከፍታ ላይ ከሚገኘው ከዚህ ተራራ ላይ አያድርገውና አንድ ሰው ቢወድቅ አጥንቱ እንኳን አይገኝም። ነገር ግን የሚያጽናናው ነገር በዚያ ወድቆ የሚሞት ሰው ክብሩ ከሰማዕታት ጋር እኩል መሆኑ ነው። የገዳሙ አባቶች እንደነገሩን በቦታው ላይ 3 ጠባቂ መልአክ አሉ። ምናልባት ለሰማዕትነት የተመረጠ ካለም በዚሁ ሊወሰድ ይችላል። ከዚህም በፊት 2 አባቶች ወድቀው እንዳረፉ ነገሩን። ለማንኛውም ወደዚያ እጅግ አስፈሪ መንገድ ከመሄዳችን በፊት በገዳሙ አባቶች ጸሎት ከተደረገልን በኋላ የያዝነውን መባ ለአባቶቻችን ሰጥተን እኛ ግማሾቻችን ተቀምጠን እየተነፋፈቅን፣ ግማሾቻችን በእጅና በእግራችን በአራት እግር ዳዴ እያልን፣ የበረቱትና ያልፈሩት ደግሞ ቁመው በጭንቅ አልፈን ወደ ጻዳ አምባ ቅድስት ሥላሴ ገዳም ገባን። ገዳሙ ዙሪያው በትልቅ ገደል የተከበበ ቢሆንም እኛ ወደ ገዳሙ እንድንገባ በርካታ ሚዳቋዎች ተሰብስበው አግኝተናል። ሴት እህቶቻችን ወደዚህ መግባት ስለማይችሉ እዛው አቡነ ሰይፈ ሚካኤል ቤተ ክርስቲያን ሆነው ጠበቁን። ገዳሙንና ጻድቁ የጸለዩበት ዋሻ ተሳልመን ጸሎታችን አድርሰን ተመልሰን ያችን እጅግ አስፈሪ መንገድ እየተነፋፈቅን እየዳህን በጭንቅ አልፈን ወደ አቡነ ሰይፈ ሚካኤል ቤተ ክርስቲያን ተመለስን። በመጨረሻም የወጣውን ያንን ዳገት ስንመለስ ቁልቁለት ሆኖ ብናገኘውም መኪናችን ከቆመበት የደረስነው ምሽት ማታ 2 ሰዓት ላይ ነበረ። ቁልቁለቱንና የአሸዋማውን መንገድ በእጅጉ በእጅጉ ስልካችን ባትሪ እያበራን ተጓዝን። ከአስመራ ርቃ ወደምትገኘው ከረን ከተማ ለመድረስ እስከ ሌሊት 6 ሰዓት ድረስ መጓዝ ግድ ሆኖብን ነበር። ጻዕዳ አምባ ቅድስት ሥላሴ ገዳምን አቡነ ሰይፈ ሚካኤልን ገዳም የተሳለመ ሰው ምናልባት ወደ ዓለም ተመልሶ በኃጢአት ካልረከሰ በቀር ለራስ ብቻ ያይደለ ለትውልድም የሚተርፍ ታላቅ ቃል ኪዳን ያለበት ያንን አምሳለ ገነት የሆነ ክብር ገዳም መሳለም የነፍስ ዋጋ ማግኘት ነው። ምድረ ገነት የሆነ ይህን የመሰለ ታላቅ የበረከት ቦታ ለመሳለም ከቃል ኪዳኑም ለመሳተፍ ላበቁን ለአቡነ ሰይፈ ሚካኤል አምላክ ለስሉስ ቅዱስ ክብርና ምስጋና ይገባዋል። አሜን። የሰማነውም በልቦናችን ያሳድርብን። የጻድቁ በረከት ረድኤት ከሁላችን ጋር ይሁን። አሜን።